ይህን ቪዲዮ በዓለም ዙሪያ ሆናችሁ የምትመለከቱ እኔ ወንድማችሁ Prophet ጸጋዬ ታደለ ነኝ። ሰምታችሁና አይታችሁ ስለምትባረኩበት እግዚአብሔር ይባርካችሁ። ዛሬ ደግሞ ክፍል 2 የምስጋና ጥቅም ምንድን ነው የሚለውን ክፍል 2 ይዤላችሁ ቀርቤያለሁ። ዛሬ መጽሐፍ ቅዱሳችን የምናየው መዝሙረ ዳዊት ምዕራፍ 50 ቁጥር 23 ላይ ምስጋና የሚሰዋኝ እሱ እንዲህ ይላል፣ አነበዋለሁ። ምስጋና የሚሰዋ ያከብረኛል። ቁጥር 23 ላይ። አሁን እዚህ ቦታ ላይ ትላንት ወይም ከዚህ በፊት ያቀረብኩት ቪዲዮ ላይ እንደነበረ አንዱ እግዚአብሔርን የምናመሰግንበት ለእኛ የመዳን ኃይላችን ነው፣ መንገዳችን ነው። አንዱ የእግዚአብሔርን እጅና ክንድ የምናይበት መንገድ ነው ምስጋና። ሌላው ደግሞ ሌላው መንገድ እግዚአብሔር ያደረገውን በማሰብ፣ ዛሬ የምስጋና የሁለተኛው ክፍሉን ነው የምናየው። ምስጋና ሁለተኛው እግዚአብሔርን ላደረገው ጉዳይ፣ እግዚአብሔር ለሰራልን ነገር እንካ ተቀበል ብለን የምንለው የምናቀርበው ብድራት ወይም ክፍያ ነው ማለት ነው። ለምሳሌ ከእግዚአብሔር እጅ የምንቀበለው ያህል ባይሆንም፣ ከእግዚአብሔር እጅ የምንቀበለው ያህል ባይሆንም እግዚአብሔር thank you የምንልበት፣ አመሰግናለሁ ብለን ስራውን የምናወራበት ነው። ስለዚህ እዚህ ቦታ ላይ ዳዊት ምዕራፍ 50 ቁጥር 23 ላይ ምስጋና የሚሰዋኝ ያከብር፣ ምክንያቱም ነቢይም ስለሆነ እግዚአብሔር በአፉ ለሆኑ ምንድን ምስጋናን የሚሰዋ፣ ምስጋናን መስዋዕት የሚያቀርብልኝ ያከብረኛል። እግዚአብሔርን የምናከብርበት አንዱ መንገድ፣ እግዚአብሔርን ከፍ የምናደርግበት አንዱ መንገዳችን ምስጋና ነው። እግዚአብሔርን ከፍ ለማድረግ ሌላ ብር ወርቅ አይደለም። አንዱ በፊቱ መውደቅ ነው። አንዱ በእግዚአብሔር ፊት የእግዚአብሔርን ሕልውና በመፈለግ ለእግዚአብሔር ክብር ብድራትን ወይም ክፍያ እንካ ተቀበል። ትላንት ያለፋችሁበትን አትርሱ። ትላንት ያሻገረ እግዚአብሔር ነው። ትላንት በረሃብ ውስጥ አልፋችኋል። በጭንቅ በችግር መከራ ውስጥ አልፋችኋል። ትላንት ያለፋችሁበትን መከራ ደግሞ ዛሬ ያሳለፈው እግዚአብሔር እንደሆነ ቆም ብላችሁ ማመስገንና ማክበር ያስፈልጋል። ሰይጣን ብዙ ጊዜ እግዚአብሔርን በምስጋና ከፍ እንዳናደርግ በየቀኑ አዲስ አዲስ የጥያቄ ምንጮችን እያቀረበ ይፈትነናል፣ ይዋጋናል፣ ይገዳደረናል። ዛሬ ግን እያወራው ያለሁት እግዚአብሔርን የምናመሰግንበት፣ እግዚአብሔርን የምናከብርበት፣ እግዚአብሔርን ከፍ የምናደርግበት አንዱ መንገድ እግዚአብሔርን ማመስገን። ሌላ ሌላ ነገር አለ። እግዚአብሔርን የምናከብርበት መንገድ በኑሮ፣ በንግግር፣ በቅድስና እንዲሁ ደግሞ ወንጌልን ስራ በመስራት፣ የተቸገሩትን በመርዳት፣ ከእግዚአብሔር ዘንድ የተቀበልናቸው ባህሪያትን በማሳደግ እግዚአብሔርን ማክበር እንችላለን። ግን አንዱ መንገዱ እግዚአብሔርን ማመስገን፣ ለእግዚአብሔር መኖር፣ ለእግዚአብሔር ፈቃድ ፈቃድን በመስጣት እግዚአብሔርን ማመስገን ጥሩ ነው። እዚህ ቦታ ላይ ስትመለከቱ ምስጋናን የሚሰዋ እሱ እግዚአብሔርን ያከብራል። እግዚአብሔርን የምናከብርበት፣ ከፍ የምናደርግበት አንዱ መንገድ ምስጋና ነው። ለምሳሌ ምስጋና ምንድን ነው የምናደርገው? ምስጋና ለምንድን ነው ካላችሁ፣ ምስጋና ትላንት ያለፍንበትን፣ ባለፈው ያለፍንበትን፣ አምና ከአቻምና ከጦርነት መካከል፣ ከረሃብ መካከል፣ ከጉስቁልና መካከል፣ ከጭንቅ መካከል፣ ግራ ከመጋባት መካከል ያለፍንበትን በእግዚአብሔር ፊት ደግሞ ሆነን እግዚአብሔርን ስለ ትላንቱ እያሰብን ከፍ የምናደርግበት አንዱ መንገድ ምስጋና ነው። ለምሳሌ በዚህ ቦታ ላይ ስትመለከቱ ዳዊትን እንመለከታለን። ዳዊት አንደኛ ሁለተኛ ሳሙኤል ምዕራፍ 5፣ ምዕራፍ 6 ቁጥር 21 አካባቢ ላይ ስትመለከቱ እንዲህ ይላል። ዳዊት ሜልኮልን በእግዚአብሔር ፊት ዘፍኛለሁ፣ በእግዚአብሔር ፊት፣ አቤት፣ thank you Lord፣ ራባካታ ላባራ ደቦት፣ በእግዚአብሔር ፊት ዘፍኛለሁ። እግዚአብሔርን ከፍ ማድረግ ለእኔ ዕጣ ፋንታዬ ነው። ለምንድን ነው ካለች እንዲህ ይላል መጽሐፉ ክፍል፣ ዳዊትም ሜልኮልን በእግዚአብሔር ፊት ዘፍኛለሁ፣ በእግዚአብሔር ሕዝብ በእስራኤል ላይ፣ በእግዚአብሔር ሕዝብ በእስራኤል ላይ አለቃ ይሆን ዘንድ ከአባትሽና ከቤቱ ሁሉ ይልቅ የመረጠኝ እግዚአብሔር የተባረከ ይሁን። ስለዚህ በእግዚአብሔር ፊት እጫወታለሁ። አሁንም ከሆንኩት ይልቅ የተናቅሁ ይሆናል፣ በዓይንሽም እዋረዳለሁ፣ ነገር ግን በተናገርሽው ቆነጃጅት ዘንድ እከብራለሁ አላት። ብዙ ሰዎች ቀልድ ይመስላቸዋል። ብዙ ሰዎች ተራ ህይወት፣ ተራ ኑሮ የምናደርግ ወይም ቀልድ ይመስላል። እኛ ግን ከእግዚአብሔር የተቀበልነውን፣ ከእግዚአብሔር የወሰደውን ነገር በማሰብ እግዚአብሔርን ከፍ የምናደርግበት ነው። እግዚአብሔር ፊት celebrate የምናደርግበት፣ እግዚአብሔርን የምናደናንቅበት መንገድ አንዱ ምስጋና ነው። ዳዊት በዚህ ቦታ ላይ እግዚአብሔር ታቦቱን በዳዊት ዘመን የወጣበት ቦታ ሲመልስ ከፍልስጤማውያን እጅ በታላቅ ክብር፣ በታላቅ ፍቅር፣ በታላቅ ፍርሃት ወደ ዳዊት ከተማ ሲመለስ ዳዊት ደስታውን መቻል አልቻለም። በቃ ፈነደቀ፣ ጨፈረ፣ ዘፈነ በእግዚአብሔር ፊት። ለእግዚአብሔር ክብር ይሁናል። ከልቡ እግዚአብሔርን ማመስገን ጀመረ። ከልቡ እግዚአብሔርን ማመስገን ስትጀምሩ የምትሆኑት ነገር ለሌላ ሰው እርቃና ይመስላል። ለሌላ ሰው ውርደት ይመስላል። ለሌላ ሰው ተራ ነገር ነው የሚመስል። ስለዚህ ዳዊት ንጉስ ነው፣ በሰውኛ ንጉስ ነው። በእግዚአብሔር ፊት ደግሞ ለእግዚአብሔር ልጅ ነው። እግዚአብሔር ፊት ላይ ልጅ የለም፣ አባት የለም፣ ንጉስ የለም፣ ባሪያ፣ ጨዋ፣ ታላቅ፣ ታናሽ፣ አይሁድ፣ ግሪክ የለም። በእግዚአብሔር ፊት ልጆች ነን። ዳዊት በአባቱ ፊት እንደሚዘል ልቡ ያምናል። ለምንድን ነው የሚዘለው? ደግሞ የራሱ የሆነ reason አለበት። እግዚአብሔር ትላንት ማን እንደሆነ፣ እግዚአብሔር ከየት እንዳወጣው፣ እግዚአብሔር በእስራኤል ዘንድ ንጉስ ማድረግ አንድ አለ። አንድ ሁለተኛ ደግሞ በዳዊት ንግስና ዘመን የእግዚአብሔር ታቦት ከጠላት እጅ መመለሱ፣ ይሄ በጣም በጣም ከፍ ሊደረግበት የሚገባ ነገር። ዝም ብለህ አስበህ ከአንተ አባት ቤት ከቤታቸው የተወረሰው ነገር አንተ ደግሞ ስታስመልሰው በአንተ ዘመን ሲመለስ ምን ያህል ደስተኛ እንደሚያደርግ ማሰብ አይከብድም። በሳኦል ዘመን ሄዶ የነበረ፣ በኤሊ ዘመን ሄዶ የነበረ ያ ታቦት፣ የእግዚአብሔር glory ያለበት፣ የእግዚአብሔር presence ያለበት የእግዚአብሔር ታቦት፣ ለእስራኤላውያን ድል የሆነ፣ ለእስራኤላውያን መንገድ የሆነ፣ ለእስራኤላውያን ጩኸት የሆነ፣ አንድ ሰፈር ላይ የእግዚአብሔር ታቦት ከገባ ይጮሃል ሰው። ኃይል ነው፣ ጉልበት ነው። ለእስራኤላውያን ደግሞ ጦር መሳሪያ ናቸው ነው ለነሱ። ይዘው ሲመጡ ተሸንፈው አይመለሱም። ክብር ለወደደን ይሁን። ጦር መሳሪያቸው ነው ምስጋና። ሃሌሉያ! ጦር መሳሪያችን ነው ምስጋና፣ እልልታ። እግዚአብሔር የምናገለግልበት የምናከብርበት አንዱ መንገድ ምስጋና ነው። ማመስገን ያቃታቸው ሰዎች አሉ። የትላንቱን በማሰብ፣ የአምናን በማሰብ፣ እግዚአብሔር እንዴት እንዳደረገ፣ እግዚአብሔር እንዴት እንደረዳ፣ እንዴት እንዳገዘ ማመስገን የሚያቅታቸው ሰዎች አሉ። ክብር ለወደደን ይሁን። ስሙ ለዘላለም የተባረከ ይሁን። ስለዚህ በእስራኤላውያን ፊትና በኤልዛቤል በባለ የሚገርመው ነገር ሚልኮል ፊት ላይ እየጮኸ እየዘለለ ያመልካል። ሲያመልክ ለሱ ነው የገባው እንጂ ለሱ አልገባም። ማምለክ ጀመረ፣ መፈንደቅ ጀመረ፣ መጨፈር ጀመረ፣ መዝፈን ጀመረ። ሲጀምር እንዲህ አለችው፣ ቁጥር 20 ጀምራችሁ፣ ዳዊትም ቤተሰቡን ሊመርቅ ተመለሰ። የሳኦል ልጅ ሚልኮል ዳዊት ለመቀበል ወጣችና ምናምንቴ እርቃናቸው እንደሚገልጹ እስራኤል ንጉሥ በባሪያዎቹና በቆነጃጅቱ ፊት እርቃኑን እንዴት፣ እሱ አምልኮ ነው። ለሚልኮል ደግሞ ጭፈራ ነው የሚመስለው። ለሚልኮል ራቁቱ እንደሆነች ነው የሚታየው። By the way በዚህ ምድር ላይ እግዚአብሔርን ስናመሰግን፣ ለእግዚአብሔር worship ስናደርግ ለብዙ ሰዎች አይገባቸውም። ለብዙ ሰዎች ግራ ይገባቸዋል። ብዙ ሰዎች አልተረዱትም። ብዙ ሰዎች ለእግዚአብሔር ያላቸው ቦታ ሲገልጹ ለሌሎቹ ደግሞ የሆነ ድራማ ይመስላል። እግዚአብሔርን ማመስገንን ልመዱ። ትላንት ያሳለፈውን፣ አምና ያሳለፈውን፣ ካቻምና ያለፍንበትን በማሰብ እግዚአብሔርን ከፍ የምናደርግበት አንዱ ምስጋና ነው። ስለዚህ ዳዊት ምን ሆነህ ነው ራቁትህን በዚህ ጉባኤ መካከል፣ በዚህ ሕዝብ፣ በእስራኤላውያን ቆነጃጅቶች መካከል፣ ሁለተኛ ደግሞ ንጉሥ ሆነህ ምን እንደዚህ ያደርግሃል ስትል፣ እሱ ግን እንዲህ አለ፣ አሰበ፣ የትላንትናውን ማሰብ ጀመረ። የትላንትናውን ማሰብ ሲጀምር የአምናውን ማሰብ ሲጀምር፣ ከየት እንደመጣ፣ እንዴት እግዚአብሔር አሳልፎት እንደመጣ እሱ ስለሚያውቅ በእግዚአብሔር ፊት መጨፈር ጀመረ። ሲጨፍር እንዲህ አለ፣ በእግዚአብሔር ፊት ጨፍሬአለሁ፣ በአባትሽ ቤት አለ ብዙ ሰው እያለ ከብዙ ሰዎች መካከል እኔን በእስራኤላውያን ፊትና ከአባትሽ ቤት ንጉሥ ያደረገኝ እግዚአብሔር ነው። በእነዚህ ቆነጃጅቶች ፊት እኔ ከሆንኩት በላይ ይሆናል። ለምን? የተደረገልኝ ነገር አለ። እግዚአብሔር ያደረገልኝ ነገር አለ። እግዚአብሔር በሕይወቴ ላይ ያደረገው ነገር አለ። ስለዚህ እግዚአብሔርን ማመስገን እችላለሁ። እግዚአብሔር እንደ ልቤ እንደፈቀደ ማመስገን አለብኛል። እግዚአብሔርን ማመስገን ትፈልጋለህ? እግዚአብሔርን ማመስገን ስትጀምር አንድ ኃይል ይሆንልሃል። እግዚአብሔርን ማመስገን ስትጀምር አንድ ልዩ ወደ ሆነው ግሎሪ ውስጥ ትገባል። ሁለተኛ ዛሬ መልእክቴ እግዚአብሔርን ማመስገን ጀምሩ። ምን በማድረግ? የትላንቱን በማሰብ፣ የአምናውን በማሰብ፣ የአቻምናውን በማሰብ፣ ያሳለፍንበትን የመከራ ጊዜና የለቅሶ ጊዜን በማሰብ እግዚአብሔርን ማመስገን መቻል ያስፈልገናል። መቻል አለብን። ማመስገን አለብን። እልል ማለት አለ። ምክንያቱም አሳልፎናል። ከዳዊት ትልቅ የምንማረው ነገር በእግዚአብሔር ፊት ዘፍኘዋለሁ። ከአባትሽ ቤት፣ ከአባቴ ቤት፣ ዳዊት በአባቱ ቤትም የተናቀ ነው። ዳዊት በአማቹ በሳኦል ቤትም የተናቀ ነው። የውጭ ኃይልም አለበት፣ የውስጥ ኃይልም አለበት የሚቃወም ጦር ሰራዊት አለበት። የሳኦል ቤትም የውጭም ደግሞ ከአውሬ ጋር ይታገል ነበር። እግዚአብሔር ዳዊትን ከምን አይነት መንገድ እንዳስመለጠ እና እንዴት ደግሞ ከምን አይነት ቦታ አምጥቶ የት እንዳስቀመጠ፣ ይህ ብቻ አይደለም። በዳዊት ዘመን ተማርኮ የነበረ ያ የእግዚአብሔር ታቦት እንዴት እግዚአብሔር በሱ ዘመን እንደመለሰለት ይህን በማሰብ እርቃኑን ነው የቆመው። ይህን በማሰብ መዝፈን መጨፈር ነው የጀመረው። ስለዚህ እግዚአብሔርን ማመስገን ሲጀምር፣ ይህ ሰው እግዚአብሔርን ከፍ ማድረግ ሲጀምር፣ በእግዚአብሔር ፊት መቆም ሲጀምር፣ መዘመር መጨፈር ሲጀምር፣ ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ከዳዊት የምንማረው ትልቁ ነገር የሁለተኛ ሳሙኤል ምዕራፍ 6 ቁጥር 21 ጀምራችሁ ዳዊት የመለሰው ንግግር ይከብዳል። በእግዚአብሔር ፊት ጨፍሬአለሁ፣ በእግዚአብሔር ፊት ዘፍኛለሁ። እግዚአብሔር በእኔ ሕይወት ላይ ያደረገው ነገር ማቀው እኔ ብቻ ነኝ። ክብር ለወደደን ይሆን። የተሸከመን ጌታ ይባረክ። የረዳን የራራልን ጌታ ይባረክ። በጣም የሚገርመው ነገር የትላንትናዬን በማሰብ እግዚአብሔርን አመሰግናለሁ፣ እጨፍረዋለሁ፣ እዘምረዋለሁ። በእነዚህ በቆነጃጅቶች ፊት ለእግዚአብሔር ከሆንኩለት በላይ ይሆንለታል። የእግዚአብሔርን ውለታ ማሰብ ስንጀምር ሰፈር ምን ይለኛል ማለትን፣ ማንደር ምን ይለኛል ማለትን እንረሳለን። ማንደር ምን ይለኛል፣ ሰፈር ምን ይለኛል ማለትን እንረሳለን። እግዚአብሔር ትላንት ያደረገውን፣ እግዚአብሔር አምና ያደረገውን፣ እግዚአብሔር እሰራለሁ ያለውን ነገር ተናግሮ ሲሰራ ያን የእግዚአብሔርን ስራ በማሰብ እግዚአብሔርን ማመስገን ያስፈልጋል። ለምን? ስራው የእግዚአብሔር ነው። በእኛ አቅም አይደለም። የትላንትናውን ያለፍንበት፣ አምናውን ያለፍንበት፣ ካቻምና ያለፍንበት በእግዚአብሔር ምሕረት፣ በእግዚአብሔር ቸርነት፣ በእግዚአብሔር ርኅራኄ ስለሆነ፣ ስለዚህ እግዚአብሔርን ማመስገን ስትጀምሩ የትላንቱን ነገር በማሰብ ነው። የትላንቱን ነገር የአምናውን ያሳለፈበትን ሰው ማሰብ ማይችል ከሆነ ማመስገን ይከብዳል። ሰይጣን በየጊዜው በእኔና በእናንተ ሕይወት ላይ የሚያበዛው ጥያቄ ብቻ ነው። ጥያቄ ብቻ ነው። በቃ አልሆነልኝም፣ ሁሉ ነገር ባዶ ነው፣ ሁሉ ነገር ኪሳራ ነው፣ ቀንና ማታ የሚጠብቀው ነገር አልሆነልኝም ብንል በየቀኑ ጥያቄ በጥያቄ እንድንሆን። ይህን ቪዲዮ የምትመለከቱ በየትኛውም ሀገር ላይ ያላችሁ ሰዎች ለእናንተ ትልቅ መልእክት አለ። ያም መልእክት እግዚአብሔርን ማመስገን ጀምሩ። ትላንት እግዚአብሔር ያደረገውን ነገር፣ አምና እግዚአብሔር ያደረገውን ነገር፣ እግዚአብሔር በሕይወታችሁ እንዴት አይነት ነገር እንደሰራ ቆም ብላችሁ ስታስቡ እግዚአብሔርን ማመስገን ትጀምራላችሁ።
ለካ እግዚአብሔር ነው የሰራልኝ፣ ለካ እግዚአብሔር ነው ያደረገልኝ። የታመምኩበት ጊዜ፣ የተቸገርኩበት ጊዜ፣ የተራብኩበት ጊዜ፣ ግራ የተጋባሁበት ጊዜ ሁሉ በእግዚአብሔር እንዳለፍን፣ በእግዚአብሔር እንደተሳከልን፣ በእግዚአብሔር በር እንደተከፈተልን፣ በእግዚአብሔር እንደቀጠልን፣ በእግዚአብሔር እንደቆምን ማመስገን ያስፈልጋል። እሱን በማሰብ እግዚአብሔርን አመስግኑ። ውድ ወገኖቼ፣ በእናንተ ሕይወት ውስጥ ምናልባት ሰይጣን አዳዲስ የሆኑ ጥያቄ በማምጣት ምንም አልበላይም፣ ምንም አልጠጣም፣ ምንም ከእግዚአብሔር እጅ አልወሰድክም፣ በጣም ኪሳራ ውስጥ ነህ፣ ነውጥ ውስጥ ነህ፣ ግራ እየተጋባኝ ነው ካለ ውሸቱ ነው። ዛሬ ልጸልላችሁ እፈልጋለሁ። ባላችሁበት ቦታ ላይ እጆቻችሁ ከፍ አድርጉ። በጌታ በኢየሱስ ስምና ስልጣን ምስጋና ምንጭ በልብ ላይ ይፍለቅ። የምስጋና ምንጭ በልባችሁ ላይ ይፍለቅ። በዚህ ሚዲያ ላይ የሚከታተሉ እህትና ወንድሞችን ይባርካል። የትናንትናውን ያሳለፈውን እግዚአብሔርን በማመስገን በማሰብ እግዚአብሔርን በማመስገን አምናውን ካቻምናውን ከተለያየ ችግር፣ ጭንቀት፣ መከራ ውስጥ እግዚአብሔር እንዴት እንዳሻገረ ይሄን የሚያስቡበትን አእምሮ፣ ማስተዋል፣ ጥበብ በሕይወታቸው ላይ እንዲመለስ እንዲሁ ደግሞ ከዛሬ ቀን ጀምሮ በልባቸው ላይ ይህን ቪዲዮ የሚሰሙ ሁሉ በልባቸው የምስጋና ምንጭ እንዲፈልቅ፣ የምስጋና ኃይል በላቸው ላይ እንዲፈልቅ፣ የእግዚአብሔርን ስራ ማሰብ እንዲችሉ፣ ማሰላሰል እንዲችሉ በኢየሱስም የማይቆም ምንጭ በሕይወታቸው ላይ ይሁን። እግዚአብሔር ይሄን ያደረገ በልብህ ላይ የምስጋና ምንጭ ፈለቀ። አሁን ማሰብ ጀምር። አሁን ማሰላሰል ጀምር። ወንድሜ ምን ተደረገልኝ አትበል። እህቴ ምን ተደረገልኝ አትበይ። እግዚአብሔር ልጁን ኢየሱስን አሳልፎ ሰጥቶሻል። እግዚአብሔር በልጁ በኢየሱስ ክርስቶስ ለአንቺና ለአንተ ልጁን ኢየሱስን ሰጥቶ ልጁ ኢየሱስ ሞቶልሃል። ልጁ ኢየሱስ ሲሞት ደግሞ አንተና እኔ ሕይወትን አግኝተናል። ያን በማሰብ እግዚአብሔርን ማመስገን ጀምሩ። እግዚአብሔር እንድታመሰግኑ ልባችሁን ባርካል። ቤታችሁ ብሩክ ይሁን፣ ዘመናችሁ ብሩክ ይሁን። በኢየሱስም አሜን በሉ። ይህን ቪዲዮ የምትመለከቱ ሰዎች ተባርካችኋል። እግዚአብሔር ዘመናችሁ ላይ አዲስ ነገር ያድርግ። ማመስገን ጀምሩ። የምስጋና መንፈስ በላችሁ ላይ ይምጣ። ተባርካችኋል። እግዚአብሔር ይባርካችሁ። ባላችሁበት እግዚአብሔር ይጠብቃችሁ። ከክፉ ሁሉ እግዚአብሔር ይሰውራችሁ። ይህን ቪዲዮ ደግሞ ለብዙ ሰዎች እንዲደርስ subscribe በማድረግ፣ share በማድረግ፣ like፣ comment አድርጉልኝ። እግዚአብሔር ይባርካችሁ። ተባረኩ። እኔ ወንድማችሁ ጸጋዬ ታደለ ነኝ። ስልክ ቁጥሬ 2 ጊዜ 0916161404 ነው። ተባረኩ። እግዚአብሔር ይባርካችሁ።